አሰላሙ አለይኩም ውድና የተከበራችሁ የፈኪ ሾው ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን ሁላችሁንም ሰላም ሰላም፣ እንዴት ናችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። በዚህ አጋጣሚ ያው ስለ ፈኪ በጣም ብዙዎቻችሁ ጠይቃችሁኛል። በቴሌግራም፣ በኢንስታግራም፣ በሁሉም ሶፊ ለምንድን ነው ፈኪ የጠፋችሁ ብላችሁኛል። ያን መልስ ልመልስላችሁ ነው የመጣሁት። ከዛም በፊት ግን ይሄን ቪዲዮ የምፖስተው በፈኪ ቻናል ይሆናል ማለት ነው። ፈኪ እንዳጋጣሚ ሰታኝ ከሄደችው ስልክ ላይ የእሷ ቻናል አለና በእሷ ቻናል ነው ጥያቄያችሁን ዛሬ የምመልስላችሁ ማለት ነው። እና ከፈኪ ጋር በስልክ እና ፈኪ አሁን ላይ ቤተሰብ ጋር የተፈጠረ ችግር ነበርና ነይ ተብላ ሄዳለች። ወደ ክፍለ ሀገር ወደ ሀገሯ ሄዳለች። ከሄደች ትንሽ ቆይታለች። አንድ ሳምንት በላይ እያስቆጠረች ነው። እና ፈቲዬ በጣም ነው የምወድሽ የማከብርሽ፣ እንዲሁም audience ኦችሽ ይሄን ቪዲዮ ምናልባት በሌላ ስልክ እዚህ መተሽ ካየሽው ያው ልንገርሽ ፍቅሬን መውደዴን ማለት ነው። ፈኪዬ በጣም ነው የምወድሽ የማከብርሽ የኔ ውድ እህት፣ በጣም ናፍቀሽኛል። እኔም audience ኦችሽም ሁላችንም ናፍቀሽናል። በጣም ነው የምንወድሽ የምናከብርሽ። እኔ እንጃ ምን እንደምላችሁ አላቅም ቤተሰቦቼ። ያው ከአንድ ሰው ጋር ተለማምዶ መለያየት በጣም ከባድ ነውና ያው ጓደኞቻችሁ ጋር አብራችሁ ስትጫወቱ ምናምን ቆይታችሁ ለብቻ ስትለዩ ይከብዳል እና በዚህ 8 ቀን እኔ እንጃ በጣም በቃ ትልቅ ረጅም ዓመት የተለያየን የመሰለኝ እና በጣም ናፍቀሽኛል። የምሬ ነው የምላችሁ፣ በጣም ናፍቀሽኛል ፈኪዬ። እንዲሁም ደግሞ audience ኦቿ ተመልካች፣ እንዲሁም ደግሞ ቤተሰቦቿ ያው ፈኪ ትንሽ ክፍለ ሀገር ችግር ነበረ ቤተሰብ ጋር እና ተጠርታ በዛ ጉዳይ ሂዳ ነው ቪዲዮ የማትሰራው። ደህና ናት አልሐምዱሊላህ። በስልክ ያው እንገናኛለን፣ በስልክ እንደዋወላለን እና ደህና ነች አልሐምዱሊላህ። እንዲሁም ደግሞ ዳይሬክተር ስልክ በምንደዋወል ጊዜ ሁላችሁም ፈኪን ሰላም በይልን፣ ፈኪ እንዴት ናት፣ እባክሽን ፈኪ ለምንድን ነው የጠፋችሁ ብላችሁ ለጠየቃችሁኝ ልጆች በሙሉ መልእክቴን አስተላልፌያለሁ። ያው እዚህ ቪዲዮ ላይ ባላመጣላችሁ እሷን በቀጥታ ስልክ ምናምን ደውዬ ፈኪ ቤተሰቦችሽ እንደዚህ ጓደኞችሽ ማለት ተመልካች ቤተሰቦቿ ጓደኞችሽ ሁላቸውም ናፍቀውሻል፣ እንዴት ነሽ፣ አረ ነይልን እያሉሽ ነው ብዬ ነግሬያታለሁ ማለት ነው። እሷም ደግሞ ከምለው በላይ ናፍቃችኋለች። በዚህ አጋጣሚ ይሄን ቪዲዮ እንደምሰራ በእሷ ቻናል አታውቅም፣ ግን ቀጥታ ስልክ ተደዋውለን የእናንተ መልእክት አስተላልፌ የእናንተ ደግሞ ቤተሰቦቻችን ስለሆናችሁ ለጠየቃችሁኝ ጥያቄ በቃ ስለማከብራችሁ ስለምወዳችሁ መልሱን ልንገራችሁ። ሌላ ነገር በጣም ብዙ የምትወዷት የምታደንቋት ቤተሰቦቿ እሷ በመጥፋቷ ብዙ የምትጨነቁ ልጆች አላችሁና ደህና ናት ፈኪዬ፣ አትጨነቁ። የኛ ውድ ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን ደህና ናት ፈኪዬ፣ አትሰቡ። ያው እሷ ባለችበት ቪዲዮ ሰርታ ምናምን post ታደርግ ነበር፣ ግን አሁን ላይ ከነሱ ሀገር ላይ ትንሽ እንትን data ም ስለሌለ ረብሻም ስለሆነ በዛም ረብሻም ስለሆነ እና ቤተሰቦች ያው ቪዲዮ ለመስራትም ልሰራላችሁ ማስባ ነበር፣ ግን ሀገራቸው ትንሽ ጦርነት ስላለ አልሰራችም ማለት ነው። ኔትወርክ የለም እና ደግሞ ያው ልትመጣ ካሰበች በጣም ቆይታለች። ግን ያኔ እንትን ክፍለ ሀገር ትንሽ ጦርነት ስላለ መንገድ ዝግ ስለሆነ ሳትመጣ ቀርታለች ማለት ነው። በዚህ አጋጣሚ ቤተሰቦቻችን በጣም በውጭ ሀገር ያላችሁም በሀገር ውስጥም ያላችሁ ቤተሰቦቻችን ሁላችሁም ለሀገራችን ዱዓ አድርጉ። በቃ በጣም በሁሉ ክፍለ ሀገር ላይ ምናምን አንዳንድ ረብሻዎች አሉ። እነሱ ተስተካክለው ሀገራችን ሰላም ሆና እኛም ደግሞ በሀገራችን ላይ በተለያየ ሀገራቶች ላይ እየሄድን አሪፍ አሪፍ ስራዎችን እንድንሰራ ህዝቦቻችንም ደግሞ በነፃነት ወጥተው ገብተው እንዲመለሱ ዱዓ አድርጉ። በጣም ነው የምንወዳቸው የምናከብራችሁ። በዚህ አጋጣሚ ደግሞ ፈኪ ዛሬ ስለናፈቅሽኝ ላንቺ አጠር ያለች ግጥም አለችኝ ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። እና በዚህ አጋጣሚ ቤተሰብ ያው አንድን ሰው አብሯችሁ ሲኖር ምናምን ስትቀራረቡ እየወደዳችሁ በጣም በቃ እየወደዳችሁ ምናምን ፍቅራችሁን ላትገልጹለት ትችላላችሁ። እና ያው ፈኪ ጋር እንግዲህ በቃ ቢያንስ አንድ 3 ወር ምናምን ይሆናል ማለት ነው እንደዚህ በጣም መቀራረብ ከጀመርን ግን በጣም እንደምወዳት በዚህ አጋጣሚ ነግሬያት አላውቅምና ዛሬ ግን በጣም እንደምወዳት እነግራታለሁ ማለት ነው። እና ፈኪዬ ይሄ ቪዲዮ ያው ስትመጭም ቢሆን ታየዋለሽ አንድ ቀን። የኔ ውድ እህት በጣም ነው የምወድሽ። እኔ እንጃ ከምለው በላይ በቃ አንቺ ለኔ በጣም እኔ ቃላት ያንሰኛል፣ ምን እንደምልሽ አላውቅም። በጣም ፈኪ ማለት በጣም ጥሩ ልጅ ነች፣ የዋህ ልጅ ነች። ከራሷ በላይ ለሰዎች የምትኖር ልጅ ነችና እኔ ደግሞ ትንሽ በከፋኝ ሰዓት በደበረኝ ሰዓት እኔ ሳለቅስ ምን ስል አብራኝ ያለቀሰች፣ አብራኝ የተደሰተች፣ አብራኝ ያዘነች ልጅ ነችና መቼም አልረሳሽም ጓደኛዬ፣ በጣም ነው የምወድሽ። እና ዛሬ ቤተሰብ ያው እኔም ከተለያየ ቦታ የሰማሁትን ነው የምገጥምላት፣ ልገጥምላት ነው። ግጥም ገጣሚ አይደለሁም፣ ግን በጣም ስለምወዳት ከተለያየ ቦታ የሰማሁትን እንትን ብዬ ነው የምገጥምላት። እና አሁን ወደ ግጥሙ ማለት ነው። ፈኪ ፈኪ የኔ ማር ወለላ፣ አልፈልግም እህት እኔ እስካንቺ ሌላ፣ አባትሽ ለአባቴ ባይሆንም ባላንጣ፣ እኔ ወድሻለሁ ነፍሴ ስትወጣ። እና ያው ይሄን ይመስላል ቤተሰብ። ፈኪ ሰላም ተመለሽልኝ። ሰላም በቃ ከጓደኞችሽ ጋር እንዲህ ከምንወድሽ ጓደኞችሽ ጋር በሰላም ያገናኘን። በጣም ነው የምወድሽ የኔ ውድ እህት። እንዲሁም ደግሞ ቤተሰቦቻችን በጣም ነው የምወዳችሁ። ይህን ቪዲዮ የምታዩት እህት ወንድሞቻችን share፣ subscribe እያደረጋችሁ አበረታቷት። እንዲሁም ይሄ ቪዲዮ በቃ አሁን ላይ 67,000 subscribe ላይ ነው መሰል ያላችሁ እና 100,000 ገብታ ምናምን surprise ባደርጋት በጣም ነው ደስ የሚለኝ። እና እስቲ ቤተሰቦቼ ይሄን ቪዲዮ የምታዩ ፈኪ አዲስ አበባ ከመምጣቷ በፊት ይሄን ቪዲዮ subscribe እያደረግን ትንሽ ከፍ አድርገን ትልቅ ከፍ አድርገን እንጠብቃት። እና ደግሞ ቀጥል እና ደግሞ አሁን ላይ በጣም የሚያሳዝነው ነገር ማለት ትንሽ በክፍለ ሀገር ላይ ትንሽ ጦርነት አለና አሁን በፈኪ ያየሁት ነገር እዛ ጋር ድንገት በሰላም ማለት family ጠርቷት ነበር የሄደችውና አሁን ላይ ግን በሰላም እመለሳለሁ ብላ ነበር የሄደችው እሷ እና አሁን በሰላም ልትመለስ አልቻለችም። ረብሻ አለ፣ ጦርነት አለ እና ይሄ አገራችን ሰላም ብትሆን እኮ በቃ ምን አሁን ብዙ ሰዎች ክፍለ ሀገር የታመሙ ሰዎች አሉ። ብዙ ነገር ሰው ሞቶ ምናምን በሰላም መድረስ የለም፣ ታሞ በሰላም መታከም የለም እና ብቻ በጣም ነው የሚያሳዝነው። እና ለሁላችንም በቃ ሁላችንም በያለንበት ለሀገራችን ሰላምና በቃ ዱዓ እናደርግ፣ ሀገራችን ሰላም እንድትሆን፣ ህዝቦቻችንም ደግሞ በሰላም ወጥተው ገብተው ደስተኛ የሆነ ህይወት እንዲኖር፣ ኑሮም እንዲረክስ፣ ሁሉም ሰው ደስተኛ የሆነ ህይወት እንዲኖር ዱዓ አድርጉ። ብቻ አላቅም፣ ጦርነት በጣም ነው የሚያስጠላው። በጣም ነው በቃ ዘረኝነት፣ ጦርነት በጣም ነው የሚያስጠላው። የምሬ ነው የምላችሁ። አሁን ላይ በእያንዳንዱ ክፍለ ሀገር ላይ በቃ በሰላም ሄዶ በሰላም የማይመለስ ሰው ብዙ ሰዎች አሉ። ታሞ ብዙ ሰዎች ለመታከም እየፈለጉ ሊሄዱ ወደ አዲስ አበባ ሊመጡ በረብሻ ምክንያት እየሞቱ ያሉ ሰዎች አሉና እና ደግሞ ቤተሰብ አሁን ላይ ማለት ፈኪም ራሱ መምጣት እየፈለገች መምጣት አለመቻሏን ሳስብ በጣም ነው በቃ ያዘንኩት። እንደገና ደግሞ በቃ እኔ መሄድ እየፈለግኩኝ መሄድ ሳልችል ስቀር እኔ እንጃ ምን እንደምላችሁ አላቅም ብቻ እና አላቅም፣ በጣም ከባድ ነው። ብቻ አላህ ለሁላችንም ሰላሙን ይፍጠርልን።
እኔ ናፍቀሽኛል አልናፍቅሽም ወይ? መራራቁ ቀርቶ አንገናኝም ወይ? ፍቅርዬ ፍቅር አይከብድሽም ወይ? ፍቅርዬ ፍቅር አይከብድሽም ወይ? አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት።